ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ ኢትዮጵያውያን እህት ወንድሞቼ፣ እንደምን አላችሁ? በሰበር ዜና ብቻ የምታውቁት ቶማስ ነዋሪነቱን አሜሪካን ሀገር የቲክቶክ ታዋቂ እኛ ኤርትራውያኖች እንደማይወክል በዚህ አጋጣሚ ልነግሮት ወዳለሁ። ምክንያቱ የቶማስ ጸባይ ልክ እንደ እስስ ስለሚቀያየር እኛ ኤርትራውያኖች አይወክለንም። አንደኛ፣ እኔ ኤርትራዊ ነኝ፣ ኤርትራ አትንኩብኝ ይላል። ትንሽ ሳምንት ቆይቶ ደግሞ እኔ አማራ ነኝ፣ አማራ አትንኩብኝ፣ አማራ አትስደቡብኝ ይላል። አማራን ማንም ሰው አይሰድብም። ማንም ኤርትራውን አማራን ሲሰድብ አይታይም። ትንሽ ይቆይና ኤርትራና ሻዕቢያ ያንቋሽሻል። ሳይውል ሳያድር ደግሞ ብልጽግናም ያንቋሽሻል። አሁን ደግሞ የብልጽግና ደጋፊ ሆኖ ከች ብለዋል። በመጨረሻ ማለት የፈለግኩት ቶማስ የራሱ ሀሳብ በማፍለቅ ኤርትራ ከኢትዮጵያ ጋር ያጋጫል። ትንሽ ይቆይና ወያኔን ከአማራ ጋር ያጋጫል። አሁን ግን ሁሉም ኢትዮጵያዊ ነቅቶ በቃ እንድትሉት በዚያ አጋጣሚ መልእክቴን አስተላልፋለሁ። ድል ለሰፊው ሕዝብ፣ ሰላም ለኢትዮ ኤርትራ።
ሰበር መረጃ፣ የሻዕቢያው የፖለቲካ ቁማር ተበልቶ የተሸነፈው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በመጨረሻው ሰዓት ስልጣኑን ለማዳን የወልቃይት አጀንዳ እንዳነሳ መረጃው ደርሶኛል። ይሄ ደግሞ አደገኛ መረጃ ነው ለአማራ ሕዝብ። ሰበር መረጃ ከትግራይ፣ ህወሓት ትግራይን ወረዳ በወረዳ፣ ቀበሌ በቀበሌ፣ አውራጃ በአውራጃ ነፃ እያወጣ ነው ከፌዴራል መንግስት። የፌዴራል መንግስት ቡችላው ታደሰ ወረደ ምንም አይነት power እንደሌለው የዚህ ትውልድ ወሳኝ prophet እኔ ነኝ። ሰበር መረጃ ከኤርትራ፣ የኤርትራ Ministry of Information የማነ ገብረ መስቀል ከግማሽ ሰዓት በፊት ባወጣው መግለጫ የአቢና የአቢ ተላላኪዎች፣ የአቢ ውሻዎች በይፋ የዓለም አቀፍ ሕግን በመርሳት በመጣስ አሰብንና እዛ አካባቢ የሚገኘው የኤርትራ ባህርን ወስዳለሁ ብለው እየፎከሩ እንዳለ፣ እንደ የኤርትራ መንግስት ደግሞ ይሄን እንደሚስቅበት እና የድሮ አቋሙ እንዳልተቀየረ ኢሳያስ አፈወርቂ እንዳለው የማስጠንቀቂያ ለአማራ ህዝብ፣ ሻዕቢያና ህወሓት ወልቃይት ውስጥ ለመግባት እየተዘጋጀ ነው። At any time ተኩስ ሊጀምር ይችላል። ይሄ የዚህ ጦርነት ኢላማ ደግሞ 4 ኪሎ ያለው መንግስት ማስወገድ ነው። ግን process ኡ ላይ አማራን ለመርገጥ ነው የወሰኑት። በጣም ነው የሚያሳዝነው። አብይ አህመድ፣ አንተን መጠበቅ እዛ አሰብ በረሃ እኮ ሰለቸን። የኤርትራ ሰራዊት በጣም complain እያደረገ ነው። የሁሉ ፎክረህ እስካሁን ማትመጣበት ምክንያት ምንድን ነው? GPS መስራት እምቢ ብሎ ሆነ ወይ? ማይሰራ GPS ከሆነ የሚሰራ GPS ልንላክልህ እያሉ ነው። አንተ የምታደርገው ያለው በቃ deterrence፣ የ political science deterrence ደግሞ ያለህን ጡንቻ ማሳየት፣ ቀን በቀን ድሮን እንደዚህ ያለን ዘመናዊ ሰራዊት blah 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 blah። ወንድ ከሆንክ ናህ። 3 ዓመት ለፈለፍክ፣ ፈርተህ እንደሆንክ ግን obvious ሆኗል አሁን ማለት ነው። ምክንያቱ አያዋጣህም። በአሰብ ከመጣህ እኛ ኤርትራውያኖች ምንም ይሁን ምንም እንደማንደራደር ታውቃለህ። ወንድነት ልጅ ቢሮጥ አባቱን አይቀድምም ይባላል። የፖለቲካ ፈለዋ ዶክተር አብይ ደግሞ